ኢትዮጵያ ከጥንት ጀምሮ በዓለም አቀፍ መድረክ ባለብዙ ወገን የዲፕሎማሲ ዘርፍ ላይ የላቀ አስተዋጽኦ ስታበረክት የቆየች ሀገር መሆኗን ታሪክ የሚመሰክረው ጉዳይ ነው። ከአፍሪካ በግንባር ቀደም የመንግስታቱ ማህበር አባልና ቀጥሎም እንደ አውሮፓውያኑ አቆጣጠር በ1945 የተባበሩት መንግስታት ድርጅት ሲመሰረት መስራች ሀገራት መካከል ኢትዮጵያ አንዷ ናት። ኢትዮጵያ በተለይም በአፍሪካ በቅኝ አገዛዝ ስር ወድቀው ለቆዩት የአፍሪካ ሀገራት ጭምር ድምጽ በመሆን የረጅም ዘመን የባለብዙ ወገን የዲፕሎማሲ መስክ ውስጥ ያላሰለሰ ጥረት ስታደርግ የቆየች ሀገር መሆኗን በተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ አምባሳደር ተስፋዬ ይልማ ይገልጻሉ። ይህ ብቻ ሳይሆን በዓለም አቀፍ መድረክ በተለያዩ ጉዳዮች ላይ ንቁ ተሳትፎ ስታደርግ የቆየች ሀገር መሆኗን አንስተው በዚህም ኢትዮጵያ ከተለያዩ ሀገራት ጋር ያላትን የባለብዙ ወገን ዲፕሎማሲዋን እያጠናከረች መምጣቷን አስረድተዋል።
ኢትዮጵያ በተባበሩት መንግስታት ድርጅት መስራች አባል ሆና ስትገባ የአፍሪካ አብዛኛው ከሞላ ጎደል ከጥቂት በጣት ከሚቆጠሩ ሀገሮች በስተቀር በቅኝ አገዛዝ ስር የነበረች ክፍለ አህጉር ናት አፍሪካ። So አፍሪካ ነፃ እንድትወጣ፣ የአፍሪካ ሀገሮች ነፃነታቸውን እንዲቀዳጁ ኢትዮጵያ ድምፅ ሆና በተባበሩት መንግስታት ድርጅት መድረኮች ስትታገል የኖረች ናት።
በሰላምና ጸጥታው ዘርፍ ኢትዮጵያ በመንግስታቱ ድርጅት እንዲሁም በአፍሪካ ህብረት ጥላ ስር በሚመሩ የሰላም ማስከበር ተልዕኮ በመሰማራት ያላት አስተዋጽኦ እጅግ ሰፊ መሆኑን አብራርተዋል። በዚህም በጎረቤት ሀገራት ዘላቂ ሰላምና መረጋጋት እንዲረጋገጥ ከፍተኛ አበርክቶ ማድረጓን ጠቅሰው በቀጠና ሆነ በአፍሪካ ሰላም እንዲሰፍንና ልማትና እድገት እንዲሳለጥ የምታበረክተውን አስተዋጽኦ አጠናክራ ትቀጥላለች ብለዋል።
በሰላም ማስከበር ሂደቶች ውስጥ ያልተቋረጠ ተሳትፎ የሩዋንዳው የምታስታውሱት ነው። የላይቤሪያ ተሳትፈናል። ቡሩንዲ ላይ በአፍሪካ ህብረት፣ አንዳንዴ በአፍሪካ ህብረት ጥላ ስርም፣ then ደቡብ ሱዳን፣ ዳርፉር፣ አብዬ የሚባለው የደቡብ ሱዳንና የሱዳን ድንበር ላይ የነበረው ለ10 ዓመት እና በአካባቢያችን እና አሚሶም ሶማሊያ ውስጥ በአፍሪካ ህብረት ጥላ ስር የተቋቋመው፣ በሁሉም ኢትዮጵያ የአፍሪካን ሰላም በማስከበር ሂደት ውስጥ ግንባር ቀደም ተዋናይ ሆና የቀጠለችበት ነው። በልማት ስራዎች፣ በተለያዩ ዓለም አቀፍ ስምምነቶች፣ ማህበራዊ፣ ኢኮኖሚያዊ በሆኑ ጉዳዮች ላይ እንደዚሁ ተሳትፏችን እንደቀጠለ ነው።
በሌላ በኩል ኢትዮጵያ በጠቅላይ ሚኒስትር አብይ አህመድ አነሳሽነት እያከናወነች ያለችው የአረንጓዴ አሻራ መርሃ ግብር በዓለም አቀፉ ማህበረሰብ ዘንድ እውቅና እየተሰጠው መምጣቱን ገልጸዋል። ኢትዮጵያ የምታከናውነው የችግኝ ተከላ መርሃ ግብር የማስተዋወቅ ስራ በስፋት እየተሰራ መሆኑን ጠቅሰው ዓለም አቀፉ ማህበረሰብ በኢትዮጵያ የሚተከለውን ችግኝ በቴክኖሎጂ በመታገዝ ግንዛቤ እንዳለው ተናግረዋል።
ዘንድሮ ዛፍ ውሸት የለውም። በ GPS፣ በሳቴላይት እያንዳንዱ ዛፍ የት ጋር እንዳለ የፈለገ ሰው አጣርቶ ሊቆጥረው ይችላል፣ ሊደርስበት ይችላል። እና ኢትዮጵያ ውስጥ የተተከለው ዛፍ፣ በቢሊየን የሚቆጠር ዛፍ በትክክል ኢትዮጵያ ውስጥ የተተከለና የበቀለ የጸደቀ መሆኑን ዓለም አቀፉ ሕብረተሰብ ያውቃል። የአየር ንብረት ለውጥን ለመቋቋም ከዓለም ሕዝብ ጋር አንድ ላይ ተባብረን በጋራ የሚሰሩ ነገሮችን በጋራ መስራት፣ በግል የሚሰሩ ነገሮችን በራሳችን መስራት አንዱ የምንከተለው መንገድ ነው። የፋይናንስ ድጋፍ ልናገኝባቸው የሚገቡ ነገሮች አሉ። እሱን ያው በአግባቡ የምንደራደርበት ነገር ነው። ስለዚህ በዓለም አቀፍ የ climate መስመር ላይ ደግሞ እኛም የምንጠቀምበት situation መኖር አለበት።